ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤና ማየት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የሰውነት መስነፍ እና ከእሱ ጋር የተገናኙ ጉዳዮች ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። እንግዲህ የሰውነት መስነፍ ስንል የተለያዩ አይነት መገለጫዎች አሉት፣ ወይም የተለያዩ አይነት የሰውነታችን ክፍሎች በተለያየ ምክንያት ሊሰንፉ ይችላሉ። ለምሳሌ የእጅ መስነፍ ሊሆን ይችላል። የአንድ እጅ፣ የሁለት እጅ፣ የእግር መስነፍ ሊሆን ይችላል። የሁለቱም እግር ወይም የአንዱ እግር መስነፍ ሊሆን ይችላል። በቀኝ በኩል በግራ በኩል የምንላቸው አሉ። ወይም ደግሞ አራቱም የሰውነታችን መንቀሳቀሶች ወይም እጅና እግራችን ሊሰንፍ ይችላል ማለት ነው። በእንግሊዝኛው መጠሪያቸው ይለያያል ማለት ነው። Quadriplegic የምንለው አለ፣ paraplegic፣ hemiplegic እያልን እንጠራቸዋለን ማለት ነው። በተመሳሳይ የመስነፉ ደረጃ ምን ያክል ነው፣ ለጭራሽ የማይንቀሳቀስ ነው፣ ትንሽ መንቀሳቀስ የሚችል ነው ብለን እንደ ጤና ባለሙያ እንከፍላቸዋለን ማለት ነው። ነገር ግን እንደ አጠቃላይ እንደ ማህበረሰብ ስናየው የሰውነት መስነፍ ብለን እንጠራቸዋለን ማለት ነው። እጅ ነው፣ እግር ነው። እነዚህ ነገሮች ቅድም በ characterize ባረግነው ቅድም በለየነው መልኩ ሊለዩ ይችላሉ ማለት ነው። የሰውነት መስነፍ እንዴት ለምን ይከሰታል ብለን በምናስብበት ሰዓት በጣም ብዙ ነገሮች ሊፈጥሩት ይችላሉ። ለምሳሌ በምናይበት ሰዓት የመኪና አደጋ የደረሰበት ሰው ወይም ከትልቅ ቦታ የወደቀ ሰው ጭንቅላቱን ከተመታ እጁም እግሩም ሁለቱም አካላቶች ሊሰንፉ ይችላሉ ማለት ነው። ስለዚህ ጭንቅላት ውስጥ የደም መፍሰስ ካለ በግፊት ምክንያት ሊሆን ይችላል። የደም ቧንቧ መጥበብና ይሄ ischemia ብለን የምንጠራው የደም ቧንቧ ስለጠበበና በቂ የሆነ ኦክሲጅን የሰውነታችን ክፍል የጭንቅላታችን ወይም brain ኣችን ካላገኘ የሰውነት መስነፍ ሊያስከትል ይችላል። ቅድም እንዳልነው በግማሽ በኩል በግራ በቀኝ እጅ እግር እያለ ይለያያል ማለት ነው። አንዳንድ ነገሮች ደግሞ በኢንፌክሽን ምክንያት በተለያየ ኢንፌክሽን ምክንያት brain ኣችን ወይም አእምሯችን ላይ ኢንፌክሽን ካጋጠመን በተለያየ ምክንያት ኢንፌክሽን አእምሯችን ደርሶ ችግሩ መፍጠር ከጀመረ ቅድም እንዳልነው እጅም እግር እያለ የተለያዩ ቦታዎች ሊያጠቃ ይችላል ማለት ነው። ስለዚህ እንደ ኢንፌክሽኑ መገኛ እንደሚያጠቃው ቦታ ከአራቱ አንዱ ወይም አራቱንም ሁለቱንም ሶስቱንም እያለ ሊያጠቃ ይችላል ማለት ነው። ስለዚህ እነዚህ ችግሮች ሲፈጠሩ ወይም ደግሞ ይሄ ነገር ሊፈጥረው የሚችለው ምንድን ነው ብለን ስናይ ቅድም እንደጠቀስነው ከኢንፌክሽን ጀምሮ እስከ አደጋ ድረስ ያጋልጥ ይችላል። አእምሮ ወይም brain ኣችን ላይ የሚፈጠሩ እብጠቶች ወይም እጢ ነገሮች ሊፈጥሩት ይችላሉ ማለት ነው። ስለዚህ በጣም ብዙ ነገር በጣም ብዙ range ያለው ብዙ ነገሮች ሊጠሩበት የሚችል መገለጫ ያለው ችግር ነው ማለት ነው። ስለዚህ አንድ ሰው የሰውነት መስነፍ አጋጠመው ብለን ስናስብ ከዛ በፊት ምን ነበረው ማለት ነው። በተለይ ናቅ አድርገን የምናያቸው ችግሮች አሉ። የሰው ልጅ ክትባት ከወሰደ በኋላ ምንም ሌላ በሽታ ሳይኖረው የሆነ ክትባት ስለወሰደ የሰውነት መስነፍ ሊገጥመው ይችላል ማለት ነው። ስለዚህ የክትባቶች side effect ወይም የጎንዮሽ ጉዳቶች ሊሆኑ ይችላሉ ማለት ነው። ስለዚህ ለሕክምና ባለሙያ ስንነግር በቅርብ ሰዓት የተከሰቱ ነገሮች አደጋ ወይም መውደቅ ነገር፣ ድብድብ ካለ፣ የመኪና ግጭትና ከዛ ጋር የተገናኙ ነገሮች ካሉ ውጭ ላይ ወይም የቆሰለ ነገር ባናይ እንኳን ስለተጋጨ ብቻ ውስጥ ላይ ደም መፍሰስ ሊኖር ይችላል። ስለዚህ ያ ነገር ወይም ይሄ የሰውነት መስነፍ ከመከሰቱ በፊት ያሉ ነገሮች ሕክምናችን ምርመራችን ጠበብ አድርገን እንድናይና ወደዛ ችግር እንዲወስደን ያደርጋል ማለት ነው። ስለዚህ ለሰውነት መስነፍ መገለጫዎች ወይም ደግሞ ምክንያቶችን ስናስብ ብዙ እንደሆኑ የተለያየ ችግሮች ሊፈጥሩት እንደሚችሉ ማየት አለብን። በብዛት ጤና ተቋማት ላይ የምናያቸው ህፃናት ከራሳቸውን የማያውቁ እስከ 3 ዓመት 4 ዓመት ልጆች ራሳቸውን ይስታሉ ወይም ደግሞ እንደዚሁ የሰውነት መስነፍ ያጋጥማቸዋል። ሕክምና ጤና ተቋማት ሲመጡ ግን እንደ ኢንፌክሽን ሆነ ወይም ትኩሳት አጋጥሟቸው እንደመጣ ይታሰባል። ነገር ግን ሰራተኞችን በምንጠይቅባቸው ሰዓት ብዙ ጊዜ ወድቀው ለቤተሰብ መናገር ስለሚፈሩ በመውደቃቸው ምክንያት የሚፈጠር ራስን መሳት፣ የሰውነት መስነፍ ያጋጥማቸዋል ማለት ነው። ስለዚህ ወደ ሕክምና ተቋማት ይዘን ስንመጣ የተፈጠረው ችግር ሰሞኑን በተለይ እስከ አንድ ወር የነበሩ ችግሮች ማወቅ ለሕክምናው ይረዳናል ማለት ነው። ስለዚህ አንድ ሰው የሰውነት መስነፍ በተለያየ ምክንያት ሊያጋጥመው ይችላል ብለናል። ስለዚህ የሰውነት መስነፍ ላጋጠመው ሰው ምን አይነት ምርመራዎች እንላክ ነው? ያው አጠቃላይ ሁኔታ ነው እና በጣም ብዙ በሽታዎች የሰውነት መስነፍ ሊያስከትሉ ይችላሉ። ስለዚህ የመጀመሪያው ምርመራ ችግሩ የተፈጠረው የት አካባቢ ነው ብለን ካሰብን በብዛት አእምሮ ላይ እና spinal cord ብለን ወይም brain እና spinal cord ብለን የምናስበው ነው። ስለዚህ brain ከሆነ ወይም አእምሮ ላይ ከሆነ spinal cord ከሆነ በተለይ እግር አካባቢ ከሆነ weakness ኡ ያለ ወይም እግር መስነፉ ሁለቱን እግር ከሆነ ችግሩ spinal cord አካባቢ ነው ወይም ደግሞ ይሄ ህብለ ሰረሰር አካባቢ ነው ብለን ካሰብን የሽንት ማምለጥ፣ የሰገራ ማምለጥ ችግሮች አብረው ሊኖሩ ይችላሉ። ስለዚህ እነዚህም በደንብ ከለየን በኋላ brain CT scan ወይም ደግሞ cervical CT scan፣ spinal cord እዚህ የህብረ ሰረሰሩ ሊያነሱልን የሚችሉ imaging ወይም ደግሞ እንደ ራጅ አይነቶች እናነሳለን ማለት ነው። ስለዚህ ከዚህ ራጅ በኋላ ችግሩን ማግኘት እንችላለን ማለት የተለያየ አይነት ራጅ አይነት ወይም የ imaging አይነቶች አሉ። Brain CT scan ሊሆን ይችላል፣ brain MRI ሊሆን ይችላል። ስለዚህ የተለያዩ አይነት ምርመራዎችን በማድረግ ችግሩ ምኑ ጋር ነው የሚለውን ለማወቅ ይረዳናል ማለት ነው። በተያያዘ አብሮ የሚያግዙ የደም ምርመራዎች አሉ። ስለዚህ እንደ በሽታው አይነት ይሄ በሽታ ሊሆን ይችላል ያመጣው ብለን ስናስብ የምንልካቸው የደም ምርመራዎች ሊኖሩ ይችላሉ። ከአእምሯችን ከሚወጣ ፈሳሽ ወይም CSF ብለን የምንጠራው ፈሳሽ ከጀርባ በመቅዳት እሱ ምን ምን ነገሮች አሉት ብለን እሱንም ልናይ እንችላለን ማለት ነው። ስለዚህ ከትንሹ ከደም ምርመራ አንስቶ እስከ brain CT scan እስከምንለው ወይም የጭንቅላት ራጅ ድረስ ልናሰራ እንችላለን ማለት ነው። ስለዚህ ይሄ ነገሮች የትኛው በሽታ ነው የሚለውን ለማግኘትና ቀጥታ ምርመራውን ለመስጠት ያገለግላል ማለት ነው። ስለዚህ እንደ አጠቃላይ ስለሆነ እያየንም ያለነው እዚህ እያንዳንዱ በሽታ ማየት አንችልም። ነገር ግን እንደ አጠቃላይ ምን አይነት ሕክምና ያስፈልገዋል፣ ምን አይነት እገዛ ያስፈልገዋል የሚለውን በምናይበት ሰዓት ሰውነት መስነፍ የገጠመው ሰው የመጀመሪያ ደረጃ ወደ ሕክምና ተቋማት ወስደን ያለውን ችግር ያለውን በሽታ ሁኔታ ማወቅ የመጀመሪያው ሁኔታ ነው ማለት ነው። ስለዚህ ሕክምና ተቋም ከተኛ በኋላ ደግሞ እነዚህ ራሳቸውን መስነፍ የገጠማቸው ሰዎች መመገብ አይችሉም ማለት ነው። ስለዚህ በሽታውን እያከምን ነገር ግን ምግብ የሚያስፈልጋቸው ምግብ በአግባቡ የማንሰጣቸው ከሆነ ደግሞ ሌላ ችግር ነው ማለት ነው። ስለዚህ በአፋቸው መውሰድ የሚችሉ ከሆነ በመመገብ፣ በአፋቸው መውሰድ የማይችሉ ከሆነ ደግሞ የምግብ ቱቦ በማስገባት ፈሳሽ ነገር እንዲወስዱ ይደረጋል ማለት ነው። ስለዚህ የመጀመሪያው ደረጃ በቂ የሆነ ምግብ፣ በቂ የሆነ ኃይል እንዲያገኙ ማስቻል ነው። በሁለተኛ ሁኔታ ደግሞ ሆድ ድርቀት እንዳይኖራቸው፣ በብዛት አልጋ ላይ ተኝተው ስለሚውሉ ድርቀት እንዳይኖራቸው ፈሳሽ ነገሮችን በብዛት እንዲወስዱ ማድረግ፣ አስፈላጊ ከሆነ ደግሞ ለሰገራ የሚያግዝ መድኃኒቶች እንዲወስዱ እናደርጋለን ማለት ነው። በተመሳሳይ ደግሞ በብዛት ሁላችን የምናውቀው ደግሞ አንድ ሰው በአንድ ጎኑ የሚተኛ ከሆነ እነዚህ ሰዎች በብዛት መንቀሳቀስ ስለማይችሉ በአንድ ጎኑ ሲተኙ bedsore የምንለው ወይም ሰውነታቸው ላይ ቁስለት ይከሰታል ማለት ነው። ስለዚህ በየ2 ሰዓቱ ጤና ባለሙያ ካለ ከጤና ባለሙያ ጋር ሆነን፣ ከሌለ ደግሞ እኛም በአግባቡ በየ2 ሰዓቱ ማገለባበጥ አለብን ማለት ነው። ስለዚህ በ2 ሰዓት በቀኝ በኩል ለተኛ፣ ወይም በግራ፣ በጀርባ ከተኛ በሆዱ እንደዚህ እየቀያየርን በየ2 ሰዓቱ ቁስለት መከላከል አለብን ማለት ነው። ስለዚህ አንድ ሰው ከ2 ሰዓት በላይ ከተኛ የአካባቢ ይቆስላል ማለት ነው። ሌላ የኢንፌክሽን፣ ሌላ የበሽታ መንስኤ ይሆናል ማለት ነው። ስለዚህ እንደ አስታማሚ እንደ ቤተሰብ ሆነን ስናየው ማድረግ ያለብን ተመጣጣኝ የሆነ የሰውነት ሊገነባ የሚችሉ ምግቦች ከተቻለ በፈሳሽ መልኩ፣ ካልሆነ ደግሞ ቤት ያፈራውን በአፋቸው መውሰድ የሚችሉ ታካሚዎች ከሆኑ እነዚህ ነገሮች ማዘጋጀት እንችላለን። በተለይ ፕሮቲን ያላቸው ምግቦች ብለን የምናስበው እንቁላል፣ ስኳር፣ ሙዝ፣ እነዚህ ነገሮች በመቀላቀል ሞምባይ ፎርሙላ ብለን የምንጠራው አለ። እነዚህን ስኳር ጋር በመቀላቀል ለታካሚው መስጠት ሰውነት እንዲገነባ ያስችላል ማለት ነው። በመቀጠል ደግሞ ቅድም እንዳለው ሰውነታቸው ማንቀሳቀስ በደንብ ፊዚዮቴራፒ ብለን የምንጠራው አለ። ፊዚዮቴራፒ ማለት ባለሙያ ራሱን የቻለ አለ፣ ግን እንደ ቤተሰብ ደግሞ በጎን እያንዳንዷን መገጣጠሚያ ማንቀሳቀስ አለብን ማለት ነው። ምክንያቱም ሰውነቱ መድረቅ ያጋጥመዋል ስለማይንቀሳቀስ። ስለዚህ እኛ ራሳችን ያን ነገር በማንቀሳቀስ የሰውነት መስነፍን መከላከል አለብን ማለት ነው። በተመሳሳይ ደግሞ ሽንትና ሰገራቸውን መቆጣጠር ስለማይችሉ ወይም ደግሞ ባሉበት ስለሚጸዳዱ በዳይፐር እና በአስፈላጊ ነገሮች ንጽህና መጠበቅ ያስፈልጋል ማለት ነው። ስለዚህ ከላይ እንደጠቀስኩት የአንድ ሰው የሰውነት መስነፍ ከገጠመው፣ የትኛውም አይነት የሰውነት መስነፍ ከገጠመው ወደ ሕክምና ተቋማት ስንሄድ ያየናቸው ያን ሰሞን የተከሰቱ ማንኛውንም አይነት ታሪክ history ለባለሙያ መንገር አለብን። የተፈጠሩ ነገሮችን ካወቅን በኋላ አስፈላጊ ምርመራ እንልካለን። ለእነሱ ምርመራ ደግሞ ቅድም እንዳለው ለእያንዳንዱ እንደ በሽታው ስለሚለያይ አስፈላጊው ሕክምና ይደረጋል። ነገር ግን ጠቅለላ አድርገን ስናይ ስለ ምግባቸው፣ ስለ ንጽህናቸው፣ ሰውነትን ስለማንቀሳቀስ ወይም ፊዚዮቴራፒ ብለን ስለምንጠራው ነገር በደንብ ቤተሰብ curious ሆነን ወይም በደንብ ተጠንቅቀን ማድረግ አለብን ማለት ነው። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቸር ሰንብቱ።